መሪም፣ መሪም፣ ይቅርታ አድርግልኝና እዚህ ጋር ስንት ሰዎች እንደሚያዳምጡሽ ታውቂያለሽ? 600 ሰዎች ለአንቺ መፍትሄ እንዲሆኑ ማለት ነው። ከይቅርታ ጋራ እኔ ከአሁን በኋላ ይህንን ነገር ካላስተካከልሽው ከይቅርታ ጋራ ለምን አንድ ሰው አይከተለኝም? አትመጭም፣ አላስገባሽም። እውነቴን ነው የምነግርሽ።
ሱቅ ውስጥ
ፎዚ ማውቃት long time ነው።
እህቴ ለተናገረችው ነገር እኮ
መስራት ከፈለግሽ መረዳት ከፈለግሽ ይረዱሻል።
አንቺ ባታውቂ እኮ ህጉ ያስገድደዋል። ህጉ ያስገድደዋል።
ይረዱሻል። ስሚ።
እና ሳሪቾ ይቅርታ አድርግልኝ።
ቆይ አንድ ጊዜ እኔ ልጨርስ።
ቆይ የእናት ማጀት፣ ቆይ አንዴ፣ እኔ አሁን የገባሽው፣ ቆይ አንዴ።
ሳርቻው ሳራ፣ ይሄን point ማንም አልጠየቃትም። እኔ እያስተዋልኩ ነው፣ ሀቁን ነው የምናገረው። እዚህ ሀገር ይኸውልሽ፣ እኔ እመቤቴን ነው የምልሽ። እዚህ ጋር ክርስቲያን ሆንሽ፣ ሙስሊም ሆንሽ፣ ወላ አበሻ ሆንሽ፣ ባንጋሊ ሆንሽ፣ local ሆንሽ፣ ሁላችንም ህጉ እኩል ነው። እዚህ ዋስጣ ብለሽ ምን ብለሽ የሚባል ነገር የለም። እዚህ ጋር እንኳን እሷ ባታውቅ ፍቺ ከደረሰች፣ ፍቺ እንኳን ብትፋታ እዚህ ጋር عقد تقاعد የሚባል አለ። تقاعد ማለትም የጥሮታ በደንብ አድርጎ ነው እሷ ነው የበዛ የምትከፍለው። ለእያንዳንዱ ልጆቿ ይሰጣል። ገባሽ አይደል? ገንዘብ ለራሷ ይሰጣታል። ለእሱ ለዛውም ትንሽ ብር ነው የሚሰጠው። እንዴ እኛ እኮ ውላችን ይኸውልሽ፣ እኔ ውላችን ከአረብ ጋር ነው። እኔ ልንገርሽ በደንብ አድርጌ ነው። እኔ ባለቤቴ አረብ ነው። በደንብ አድርጌ ነው ህጉን ማውቀው። እዚህም የኖርኩበት ነው። እኔ እድሜ 16 ሳይሞላ ነው እዚህ የመጣው። ሌሎቹን ልሸውጂ ትችያለሽ፣ እኔን አትሸውጂኝም በፍጹም።
እህቴ እኔ እየሸወድኩሽ
ጥሩ አይደለም ደግሞ ጥሩ ነገር አይደለም። እየሸው እንዴ አይኔ ግንባር ያድርጎ እያልሽ እኮ ነው። አይደለም እኔ እዚህ ጋር መፍትሄ ብዬ የምናገርሽ ያለሁት ወደ ልቦናሽ ይኸውልሽ፣ እኔ እመቤቴን ነው የምልሽ። እኔ ልጆችሽ ስላሳዘኑኝ ነው። በዚህ ከምትመጪ አልኩሽ እኮ ሺቲ መጥተሽ ሺቲ አምጥተሽ የተወሰነ ኢንሻላ 10 20 حبة አምጥተሽ እንደው ከሚሸጡት በላይ ጨምረሽ ብትሰጪ እኔ እንዲህ እንዲህ ነኝ ብትይ አበሻ never ما بيقصر معك።
እህቴ እኔ እዚህ ሚዲያ ላይ ከመምጣት
እኔ እውነቴን ነው። አሁን የመጣሽው ጋር ምን ታገኝተሻል? ምን አግኝተሻል?
ለምን ቆይ አሁን ለምን ትከራከሪያለሽ? ይሄም
እኔ ልጨርሳ እዚህ ጋር አስጨርሽኝ። እኔ እኮ የምናገርሽ ያለሁት አንቺን ባታውቂ አልኩሽ፣ ባታውቂ የዚህ ሀገር መንግስት
እኔ ምላሽ ስሰጥሽ አፋፌን አትበይኝ።
No, አንቺ ራስሽ የተከራከርሽ እኮ ነው ትከራከሪያለሽ።
ልጨርስና አውሪ፣ ልጨርስና አውሪ፣ ልጨርስና አውሪ።
አዳምጫት እኮ መጀመሪያ።
እኔ እኮ ልጨርስና ልናገርና ከዛ በኋላ አለበለዚያ እኮ ፈስ ያለበት ዝላይ አይችልም ነው ነገሩ።
ከዛ ደግሞ አሳጥረሽ እዚህ ጋር የተቀመጡ ሰዎች ብዙ ሰዎች አሉ። አንድ ባንድ ይነግሩሻል። አሳጥሪና መልሽላቸው። በቃ አትከራከሪ። ምን አንቺ ሞከረሽ የለ ሞከርሽ አይደለ? አልተሳካልሽም። ብቻሽን ሆንሽ አልሽ፣ እንደዚህ በእምነቴ አልሽ፣ በዚህ አልሽ አይደለ? እሺ ካልተሳካልሽ እነሱ ደግሞ ፈልጉና ይርዱሽ፣ ያግዙሽ።
ምንም እንደዚህ የሚባል
እንዴ ለምን ትከራከርሽ? ለምን አፋፋቸውን ትያቸዋለሽ? እሺ አንቺ ኤምባሲ አልረዳኝም አልሽ። አንዴ ኤምባሲ አልረዳኝም፣ ባሌ ፈታኝ አልሽ፣ ባሌ ልጆቹን ጣለብኝ አልሽ፣ ምንም ብር የለኝም ብለሻል አይደለ? ስለዚህ እነሱ ደግሞ በዚህ ወይ ንገሩሽና አንቺ ደግሞ አዳምጫቸው። እንዴ ለምንድን ነው ሰው እኮ ብቻውን አያጨበጭብም፣ ከሰው ጋር ነው አይደለ? እስቲ ደግሞ ይሞከርልሽ፣ please አዳምጪ። አለበለዛ እኔ ቤት አትገቢ፣ ሌላ ቤት ደግሞ እንደዛው ሁሉም ያድምብሻል። እዛችሁ ቤትሽ ዘግተሽ ትቀመጫለሽ፣ መንገድ ላይ ትለምኛለሽ። በእውነት ነው የምነግርሽ። ምክንያቱም መስራት ስለማትፈልጊ መስማትም መስራትም አትፈልጊም። አንቺ ለክብርሽ የምትሞቺ ሰው ነሽ። ቁጭ ብለሽ ማግኘት ነው የምትፈልጊው። ሁሉም እናቴ ሰው ቤት ሰርታ የምታገኝ ሳንቲም ነው። አታፍሪም? ተይ እንጂ ይቅርታ ለማለት
እና ልናገር የፈለኩት ልጨርስና ይሄ ህጉ እንደዛ ነው።
አንዴ
በዚህ
በቃ chance ስጡ፣ ለሌላ ሰው chance ስጡና ጆሲዬ አንዴ ቆይ፣ አንድ ደቂቃ ቆይ።
አንድ ደቂቃ ለእኔ ስጡኝና
ባላራይ ያ አብርሽ ቀድሟችሁ የገባው እኔ ራሱ የነሽ ማነሽ የእናት ማጀት አሁን ነው የገባሽው።
Sorry.
Please ለአብርሽ ተራ ስጡ።
ለእሷ ፈልጌ ነው።
ለብቻ የዚህ ጋር ቀድሟችሁ የገቡ ሰዎች አሉ።
አንድ ጊዜ ስጭኝ። እኔ ከልጆች ጋር ነው እየኖርኩ
ቆይ አንዴ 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 የእናት ማጀት አንዴ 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 አንዴ።
Chance ስጫቸው እነሱ ነው እነሱም ስራ አላቸው። አንድ ደቂቃ።
አብርሽ በዛ አንድ ጥያቄ ጠይቅልኝ።
ፎዚዬ።
ስራ አለ፣ ሱቅ ውስጥ ስራ አለ። መግባት የምትፈልግ ከሆነ ስራው
በቃ ይኸውልሽ ፎዚዬ ይሄንንም ላነሳ ነበረ።
ፎዚ ነግራሻለች።
ከቅድም ጀምሮ ፎዚ ስራ ትፈልጊያለሽ ወይ የሚለውን part እየዘለለች ነው የምትሄደው እና ያንን አስተውያለሁ። ከዛ ባለፈ ግን እኔ ይችን ሴትዮ ልበል ይችን ልጅ እኔ ግራ ገብቶኛል። በመናገሬ ኃጢአት የሆንብኝ ይሆን እያልኩ ነው። እኔ በእውነት የሆነ ግትርነቷን ሳይ እንዲሁም ደግሞ በየሚዲያው እየዘለለች መሄዷ ትናንትናም ተናግሬያለሁ። ዋጋ ያስከፍልሻል። አፍሽን በከፈትሽ ቁጥር አንቺ ነጥብ እያስጣልሽ ነው ከመንግስት አካላትም ከግለሰብም ጋር። እውነቴን ነው የምልሽ። ቆጭ ብለሽ ከሚዲያ ወጥተሽ በጥሞና እኔ ሳያት በባለፈው ዩቲዩብ ላይ ሰደብከኝ፣ ፎቶዬን ቪዲዮዬን አውጥታልሽ። አዎ ነገም ቢሆን ከመሳደብ ወደኋላ አልልም። እኔ እውነትን ይዤ ስለምሄድ ማለት ነው። ለምን አንቺን ሳይሽ በባለፈውም እንድናገርሽ ዩቲዩብ ላይ ያደረገኝ ነገር በጣም ስትከራከሪ አውልቂ አታውልቂ ማስኩን ምናምን በቃ ሳያት እጅ እግር ያላት ጤነኛ በጣም power ያላት ናት። እዚህ ጋር ደግሞ ዞር ብዬ ሳይ ደግሞ እኔ ስልክ ላይ የሞላው ደግሞ የእህቶቻችን ለቅሶና በደል፣ በህመም የተጎዱ በየሆስፒታሉ ያሉ አስክሬን መላኪያ አተን እዚህ ጋር ለልመና እንትን እያልን ምናምን ሳይ እንዴ አንቺ ሴትዮ ምን ሆና ነው? እኔ ዛሬ የምናገረውን ስሚኝ፣ አንቺ በደንብ አድምጪኝ። Okay። ከዚህ በኋላ እኔ ፈጣሪ አምላክ እንደው እንትን ይለኛል ብዬ አላቅም፣ አላስብም። ለምናገረው ነገር አስቤበት ነው። ሲጀመር አንቺ ከሱዳንየው ጋር ስትወልጂ እኛ አልነበርንም፣ የመጀመሪያው። ሁለተኛ ደረጃ ደግሞ ከማይሆን ሰው ጋር መግጠምሽን ካወቅሽ፣ ከሱዳንየው ጋር ከገጠምሽ በኋላ አንድ ልጅ okay፣ ሁለት ልጅ okay፣ ሶስት ወልደሻል ነው አይደለ? ታዲያና እኛ አሁን እኛ ወላድ አስተናጋጅ ነን። ከዛም አልፎ ደግሞ አጠያየቅሽ ደግሞ የሆነ የግዴታ በቃ ግዴታችሁ ነው አይነት ነገር ነው። በሁለተኛ ደረጃ እንድትመልሽልኝ የምፈልገው ሃይማኖትሽ ምንድን ነው? አንቺ ሙስሊም ከሆንሽ ንገሪኝ። ለምን አሁን ነው ገብቼ ያየሁት በውስጥ የላክሽልኝን። አንተ በሰራው ቪዲዮ ጌታ የማመልከው ጌታ ኢየሱስ የእጅህን ሰጥቶሃል ምናምን ብለሽ ጽፈሽልኛል። አሁን ነው ያየሁት እኮ ገብቼ መጻፍሽንም። ምንድን ነው አንቺ የተጨበጠ ነገር የሌለሽ ሴትዮ መተሽ እዚህ ጋር ምንድን ነው ሰውን ህዝቡን ግራ የምታጋቢው? እንደ እጅ ግራ አለሽ ስሪ። እንደ እዚህ በየአረብ ሀገሩ ተሰደው ዝም በይ፣ mute አድርጊ። ከዚህ በኋላ እኔን እንዳታቋርጪኝ። በቃ ትናንትና ታገስኩሽ። እኔ ትናንትና የመጨረሻ ጭንቅላቴን እየነካኝ ነበረ። ፈጣሪ አምላክ በዚህ ሴትዮ ግፍ ይዝብኝ ይሆን እያልኩኝ ነበር። አሁን ግን ከአነጋገርሽና ከተግባርሽ አንጻር ግን ስነ ስርዓት ማድረግ ይገባሻል። ለምን አበክሬ የምነግርሽ ነገር ቢኖር በየአረብ ሀገራቱም ይሁን አውሮፓም አሜሪካም ይሁኑ ተሰደው የሚሰሩ እህት ወንድሞቻችን በአውሮፓም ቢኖሩ በበረዶ ተቸግረው በስንት ውጣ ውረድ ነው ያንን ብር የሚያገኙት። አረብ ሀገርም ቢሆን እዚህ በየማዳም ቤቱ ማዳም ቤትም ባይሰሩ runaway ም የሚሰሩት ተቸግረው ምን ብለው ነው የሚሰሩት? ስንት የሚረዳ ባለበት ስንትና ስንት አንቺ ጠግበሽ ልጅ ወልደሽ ተረድተሽም እኮ ነው ደስ የሚለው ነገር፣ ተረድተሽም ምስጋና ቢስ አድርገሽን ትናንትና ከመሳደብ ያልተናነሰ ንግግር ስትናገሪ አፋችንን ዘግተናል። ከዚህ በኋላ ግን የማዳግም ንግግር ነው የምናገርሽ። እወቂ። ብትቀየምኝም ተቀየሚኝ። እኔ ለምናገረው ነገር እንዴ ልጆቿ አድገው ነገ ይህንን ቪዲዮ ቢያዩ ምናምን የሚለውን ነገር ስሜት ውስጥም እንገባለን። አንቺ ግን ምንም ልትረጅን አልቻልሽም። ከየቤት ቤቱ ከየቤት ቤቱ እየዘለልሽ ምንድን ነው የምትፈልጊው? ጤና የሰጠሽን አምላክሽን አመስግነሽ፣ መቼም ሃይማኖትሽም አይታወቅም። እስልምና ውስጥ ሁኚ ክርስትና ውስጥ ሁኚ ራሱ የተወዛገብሽ፣ በባልሽ ስራ እንኳን ብንሄድ እንኳን አንዴ የስፖርት ቤት አሰልጣኝ ነው ትያለሽ፣ አንዴ ፖሊስ ጣቢያ፣ አሁን ደግሞ ዛሬ ደግሞ የክለብ ምናምን እየዘለልሽ ትንሽ ቆይተሽ ማዳም ቤት ነው የሚሰራው እንዳትይም። ይህንን ነው የምፈራው። ስለዚህ ተንቀሳቀሺ፣ ስሪ። ይሄ ልመናን እንደ ስራ አትቁጠሪው። ውርደት ነው ያለው ልመና ውስጥ። የሰው እጅን ማየት መልመድ ማለት ሁልጊዜ እንደተረገጥሽ ሁልጊዜ ዝቅ እንዳልሽ ነው የምትኖሪው። እመኝኝ። ስለዚህ ጤና እጅ እግር እያለሽ ያውም ዱባይ የሚባል ሕግ ያለበት ሀገር ላይ ቁጭ ብለሽ ባሌ ሱዳንዬ ነው እንደዚህ ስልጣን አለው እንደዚህ፣ እኛ ምን ያደርግልናል? ጥሪው፣ ደውይለት፣ እዚሁ ላይ እያለ ደውይለት፣ ልብ ካለሽ ደውይለትና የእሱንም ሀሳብ እንስማው። መጠየቅ ካለበት የሚጠየቀውን በሚጠየቀው መንገድ ይጠየቃል እንጂ ልመናን እንደ ስራ ቆጥረሽ ያዙ ይልቀቁኝ እምቡር እምቡር አትበይ። በቃ በዛ። አሁንስ እንዴ እዛ ትሄዱና ከማንም ከሱዳን ከምኑ ትፈለፍሉና ከዛ በኋላ እኛ ላይ መጣችሁ እኛ ወላድ አሳዳጊ መስል ግዴታ ታደርጉላታላችሁ። ጭራሽ አንቺ ደግሞ ከሌላው የልመና ስልት ደግሞ የሚያናደው ደግሞ ልመናሽ ህገወጥ የሆነ በቃ ንግግርሽ አፋፋችንን የሚያስብል፣ ልክ እኛ እኮ አንቺንም ልጆችሽንም ወልደን የጣልን ምናምን ነው የሚመስለው፣ ግዴታ ያለብን ነው የሚመስለው። እንደ አንቺ ትቀልጃለሽ እንዴ? አረብ ሀገር አይደል እንዴ ያለሽው? የአረብ ሀገርን ኑሮ አታውቂውም እንዴ አንቺ? እህቶቻችን እንዴት ብለው ነው ለፍተው ደፋ ቀና ብለው ላባቸውን አንጠፍጥፈው የሚያገኙት? ያንን ብር እንትን ለማለት ለመበዝበዝ መተሽ እንደ ሰው እኮ ሲጠይቅ ይቅለሰለሳል። ቢያንስ እንኳን እንደው ረዳን እንኳን ስንል ለፈጣሪ ብለን ነው ይህችን ሴት የረዳነውን ብለን እንድናምን ያደርገናል። አንቺ ግን ጭራሽ በቃ ግዴታ እንዴ ግዴታ፣ ሂጂ ሱዳንሽን ጠይቂ፣ ሂጂ ያስፈለፈልሽን ጠይቂ። ይቅርታ ለዚህ አነጋገሪ በቃኝ እንዴ። በውስጥ መስመር ጌታ ኢየሱስ የማመልከው የእጅህን ሰጥቷል። እኔ የእጄን የሚሰጠኝ አምላክ አይደለም ያለኝ፣ የሚባርከኝ አምላክ ነው የማመልከው። Okay፣ እንደናንተ አይነቱ ነው ግፍ ውስጥ የሚከተል።
ከዚህ በኋላም የትኛውም ሚዲያ ላይ እየተንቀሳቀሽ ልመናን እንዲህ እንዲህ ነጠላ እንዲያነጥፊያ እሱን የቀረሽ ነጠላ እንደዚህ አነጠፈሽ መሬት ላይ ለምኝ ሂጂ። እዛ መንገድ ላይ አይደል ያለሽው? ሂጂ እናንተን በይ እንዴ። በባለፈው ሰው እኮ ይማራል እኮ አይደል እንዴ? ተምሮ ያኔ ቢያንስ 9,000 ድርሃም ማለት ቀላል ነገር አይደለም። ተሰበሰበልሽ፣ እሺ ተሰጠኝ፣ እሱን አምነሻል። ያላመንሻቸውን ብዙ ሰዎችን በግለሰብም ደረጃ በተቋምም ደረጃ እየነቀፍሻለሽው አለ። ይሄ ነገር ግን እኔ እንደ ወንድማዊነት የምነግርሽ ዋጋ ያስከፍልሻል። 8 ነጥብ እወቂ።